ይሄ በቪዲዮ እየተያየን ፖለቲካ የምንወያይበት ቤት ነው። ሳምንቱ እንዴት ነበር? እስኪ journalist ኤቢ ቪዲዮ አብርሃም ሳም እንኳን ደህና መጣ። ትናንት ሰው ቤት ተገናኝተን ነበር።
ቪዲዮ ላብራ እንዴ?
አመሰግናለሁ ቴዶ፣ thank you ስላስገባኝ። ይሰማል?
ይሰማል፣ ይሰማል።
Thank you።
ቪዲዮቻችሁ አልበሩ።
Okay።
ጥሪ እስኪመጣሉ መደበኛ ተወያዮች እስኪመጡ ድረስ ከእናንተ ጋር እንኳን ደህና መጣ።
Thank you ቴዲ፣ እንኳን ደህና ቆየኝ። አመሰግናለሁ ድጋሚ።
ቴሌግራም ላይ
አዎ እንትን አድርጌያለሁ። በስምህ check አደረግኩና በስምህ መግባት ቻልኩ። በቀጥታ መግባት አስቸግሮኝ ነበር። ለዛ ነው እንትን ያልኩ።
በነገራችሁ ላይ እዚህ የምታዩት ወንድማችን በ peace and security
ብዙ ዝርዝር ዝርዝር ነገርስ ብዙ ባትገባ ጥሩ ነው ቴዲ፣ ደስ ይለኛል። ግን በአጠቃላይ
Public ላይ ያወራሁን ነው።
Thank you። Yeah፣ እሺ።
አሁን ባለንበት ምስቅልቅል ጥናታዊ ጽሁፉን እየሰራ፣ research እየሰራ ያለ፣ ዶክትሬቱን እየሰራ ያለ ወንድማችን ነው። ስለዚህ ትክክለኛው ሰው ነው። ሳም ነው የሚባለው። እንግዲህ እዚህ ጋር በምናየው ስሙ ነው የምንጠራው። ትላንት የሆነ ቤት guest ገብቼ ነው የተዋወቅነው። እንዲህ ያሉ ሰዎችን ያብዛልን። እንዲህ ያሉ ሰዎችን ድንገት ነው የምትተዋወቋቸው። እነዚህ ሁሉ መጥተው ሲተነትኑ የምታያቸው ፖለቲከኞች በሆነ አጋጣሚ የተዋወቅነው እና እንደናንተ ያሉትን አሰላሳዮች፣ ሀሳቢዎች ያብዛልን። ሀሳባቸው ምንም ሆነ ምን ግን በውስጣቸው ያለውን እውቀት በፖለቲካዊ ቋንቋ ሊያስተምረን በሚችል መንገድ ስለምታካፍሉ ማለት ነው። እንኳን ደህና መጣ ለማለት ያህል ነው። ከላይ የምታየው ወንድሜ የመንግስት ደጋፊ ነው።
ምን አልከኝ?
የመንግስት ደጋፊ ነው። ኤቢ
አዎ፣ yeah፣ እሺ።
የመንግስት ደጋፊ ነው። ምን አዳዲስ ነገሮች አሉ ኤቢ በአንተ ጉዳይ?
ያው አብዛኞቹን ነገሮችን ነካክተሃቸዋል። ቤተ መንግስቱ ሄጄ አይቼው ነበርና just የሚዲያ ባለሙያዎች ተጋብዘን ሄደን አይተነው ነበር። በጣም ነው ያማረበት። ግን ቅድም information ስትሰጥ ትንሽ የተደባለቀ ነገር አለ። ያኛው ጠቅላይ ሚኒስቴሩ ሲናገሩት የነበረው የጫካ ቤተ መንግስት ነው። አሁን ደግሞ ክፍት የሆነው ደግሞ 4 ኪሎ ፕሬዝዳንቶች መቀመጫ የነበረው ቤተ መንግስት የታችኛው የኃይለ ስላሴ ቤተ መንግስት ነው። ሙሉ በሙሉ ታድሶ ብዙ just በጣም ውብ በሆነ መልኩ ታድሶ ክፍት ሆኗልና just ለማንኛውም public የሆነ ሰው ማየት እንዲችል ነውና ውስጡ ላይ በጣም ብዙ ውብ የሆኑ ነገሮች ነው ያሉት። በጣም ለኃይለ ስላሴ በስጦታ መልክ የተሰጧቸው የሚገርሙ የሚገርሙ እንቁ ማለት ጌጣጌጦች አሉ። በቃ just as የኢትዮጵያን history በደንብ ትረዳዋለህ። የ royal family life ደግሞ በቃ ምን መሰለ፣ በዛን ጊዜ እኛ አሁን ማንኖረውን ህይወት በዛን ጊዜ ይኖሩ ነበርና በጣም የሚገርም ነው። ቤተ መንግስቱ በጣም ውብ ሆኖ ነው የተሰራው። መዝናኛዎች ምናምን የተሟሉለት ነው። ፏ ያለ ነው ቤተ መንግስቱና መግባት ማየት ምናምን ይችላል ማንኛውም ሰው ማለት ነው። አይቼዋለሁ በዚህ ሳምንት፣ በጣም ምርጥ ነው። አንተም ብትመጣ በ VIP እናስጎበኝሃለን ቴዳ።
Yeah፣ የኔ እንትን ፏ ማለት አለማለቱ ሳይሆን በደንብ ሰምተኝ ከሆነ አንድ ተንኮለኛ ሰው comment ላይ ሲያምታታን ነበር፣ እስኪ እንዲህ አፍታተህ ንገረው ምናምን ሲል ነበር። አስቆኛል። ጠፍቶኝ አይደለም እኮ፣ አሁን የቤተ መንግስቱ ጫካ ወይም satellite city ስለገነቡ ስላልገነቡ ሳይሆን ጊዜውን ነው ያነሳሁት። አሁን በቢሊየን ብሮች ቤተ መንግስት ማስዋቡ ነው የሚቀድመው ወይስ ዳቦ ፋብሪካ መገንባት ነው የሚቀድመው? የገበታ ለሸገር።
ያው ዳቦ እኮ መንግስት ዳቦ አይነግድም እኮ፣ privatization ነው፣ ግለሰቦች ነው ዳቦ የሚነግዱት። ብዙ የዳቦ ፋብሪካዎች ደግሞ አሉ ከተማ ውስጥ፣ እነሱም support ይደረጋሉ። ዱቄት ምናምን support ይደረጋሉ። ብዙ አሉ ኑሮን subsidize ለማድረግ እየተደረጉ ያሉ፣ ግን በቂ አይደሉም እነሱ ነገሮች። ምክንያቱም worldwide ከፍተኛ የሆነ ኢኮኖሚ ግሽበት ስላለ ማለት ነው። እንግዲህ የኢኮኖሚ ግሽበት inflation ስላለ ተብሎ መንግስት ዳቦ ይነግድ አይባልም።
ዳቦ ፋብሪካ ይስራ አይባልም። ምክንያቱም ዳቦ ንግድ ነው፣ መንግስት ደግሞ ነጋዴ አይደለም። ድሮ በደርግ ጊዜ ነበር።
አቶ አብነት ገብረ መስቀል ጋር በመሆን ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው የዛሬ 3 ዓመት አዲስ አበባ ውስጥ ያስከፈቱት ዳቦ ፋብሪካ መንግስት ዳቦ ነጋዴ ለመሆን ሞክሮ ስላልተሳካው፣ ስላላዋጣው የተሆነው ማለት ነው። በአንተ ንግግር።
ሚድሮክ ነው የሰራው እኮ፣ ሚድሮክ ነው።
Okay፣ ቀዳማዊ እመቤት Okay፣ support አደረጉ።
support ነው ያደረጉት።
ልክ እንደ እሱ ለምን ቆመ?
Support አደረጉ።
እሱ ለምን ቆመ?
እኔ እንጃ፣ እሱ ነገር እንደ የት እንደደረሰ እኔ እንጃ።
የዛሬ 3 ዓመት ግን የዛሬ 3 ዓመት አንተና የብልጽግና ደጋፊዎች እኛ እኮ አሁን ህዝቡን ዳቦ ብላ ያልነው ነው ብላችሁ ህዝቡን ስትወቅሱት ነበር፣ አልበላም በማለቱ። አሁን የት እንደደረሰ አላውቅም እያልከኝ ነው ዳቦ ቤቱ። እሱ ነገር የት እንደገባ አላውቅም። እሺ።
ያ ሁሉን ነገር እኮ ባሰብከው መልኩ ላይሄድ ይችላል። Fail የሚያደርጉ ነገሮች አሉ። ብዙ ነገሮችን ትሰራለህ፣ ትሞክራለህ፣ ሰው ነህና fail ያደርጋል። Fail ካደረገ ደግሞ ሌላ አማራጭ ትሞክራለህ። Maybe ዳቦ ሚድሮክ ኢንቨስትመንት ግሩፕ ነበረ ሲሰራው የነበረው። የሆነ ጊዜ ያክል ከተማው ላይ ብዙ ቦታዎች እየተሰጠ ነበረ። ዋጋው በጣም ይቀንስ ነበር ከሌላው ከንግድ system ላይ ካለው፣ ግን ቆሟል ይመስለኛል። I don't know፣ information ኑ የለኝም። የቆመ ነው የሚመስለኝ እስካሁን ባለው ሁኔታ።
አልገባኝም። ይመስለኛል ማለት እኮ ወይ አለ ወይ የለም፣ ሁለት እንትን ውስጥ ያለው አንዱ ቦታ እርግጥ እንጂ አለ።
Information ኑ የለኝም። Information ኑ የለኝም። Maybe እኔ ተጠቃሚ አይደለሁም መጀመሪያም።
አንተ ትኩረት አሁን አንተ እኮ ችግሩ busy ሆናል።
ይኑር አላውቅም።
አሁን ችግኝ በመትከል ላይ፣ የኮሪደር ልማት ላይ፣ የቤተ መንግስት ጉብኝት ጊዜ የለ። እውነት ለመናገር ጊዜ የለ። እኔ ያለ እንትን እንደዚህ አድርግ አይደለም፣ ጊዜ ያስፈልጋል እንዲህ ያለ ነገሮችን ለማየት። እና አንተም busy ነህ፣ ከተጣበበህ ጊዜ መተህ ነው ምን በወጣ እንደዚህ መሰረታዊ የሆነ የኑሮ ውድነቱን ሊቀንስ የሚችል ነገር ላይ እውነት ለመናገር ጊዜ የለም። እንደነ ኮሪደር ልማቶቹ ላይ ማተኮር
By the way inflation ማለት ነው። Inflation ን የሆነ ፋብሪካ በመስራት ምናምን አይደለም የምታስቆመው። Inflation የራሱ የሆነ ሳይንስ አለው። ለምሳሌ ሁለት አይነት inflation በሁለት መልኩ ሊፈጠር ይችላል። አንደኛው demand pull inflation ነው። ሁለተኛው cost push inflation ነው። Demand pull inflation ከሆነ demand pull inflation ን ለመቆጣጠር የምትከተላቸው fiscal እና monetary የሆኑ ፖሊሲዎችን ትከተላለህ ማለት ነው።
Fiscal እና monetary
ያንን ልትቆጣጠር የምትችለው።
ምን ማለት ነው? Fiscal እና monetary
ምን መሰለህ፣ demand pull inflation ማለት የፍላጎት መብዛት የሚፈጥረው የዋጋ ግሽበት ማለት ነው። አንድን እቃ ወይም አንድን material ብዙ ሰዎች ሲፈልጉት በገበያው ላይ ብዙ ፈላጊ ካለው ዋጋው ይጨምራል ማለት ነው። ስለዚህ ይህንን ለማረጋጋት fiscal policy ማለት ገንዘብ ሲበዛ demand pull inflation ይጨምራል ሀገር ውስጥ፣ ይሄ cash ገንዘብ ማለት ነው። ህዝቡ ውስጥ በብዛት ገንዘብ ከተሰራጨ ከፍተኛ የሆነ inflation ይፈጠራል። ስለዚህ fiscal እና monetary ፖሊሲዎችን apply በማድረግ ምን ታደርጋለህ? ገበያው ላይ የተሰራጨውን ገንዘብ ወደ
Fiscal ምንድን ነው ያልከው? Fiscal policy ምንድን ነው ያልከው?
Fiscal ፖሊሲዎች ማለት ይሄ ታክስ መጨመር ሊሆን ይችላል። ለምሳሌ ግብር በምትጨምርበት ጊዜ ነጋዴው የሚነግድበትን ገንዘብ ወደ ገንዘብ ቋት ያስገባዋል። ሁለተኛ ደግሞ እንደዚህ በ physically ቀረጥ በመጨመር እንደገና ታክስ በመጨመር ገንዘብ ትሰበስበዋለህ ማለት ነው። ገበያው ላይ ያለውን ገንዘብ ስትሰበስበው ህዝቡ ላይ የነበረው ገንዘብ እየተሰበሰበ ሲመጣ ዋጋው እየቀነሰ ይመጣል። Demand pull inflation ከሆነ ማለት ነው። Monetary policy ደግሞ
Fiscal እና monetary policy የኢኮኖሚስቶች እዚህ ጋር ካሉ ያግዙናል። Fiscal it's more of ስለ በጀት ነው የሚያጠናው፣ ስለ ለክልሎች ስለሚሰጣቸው በጀቶች፣ የአዲስ አበባ ከተማ መስተዳደር ምን ያህል በጀት ነው የሚያገኘው፣ ክልሎች። Monetary policy ደግሞ ብሔራዊ ባንክ ነው፣ entire ኢኮኖሚውን የሚያንቀሳቅስ ነው። ገባ? ለምሳሌ
ገብቶኛል።
አሁን ያደረጋችሁት ይሄ
ገብቶኛል። በ fiscal ንግድ system ላይ ይሄ ከገንዘብ ጋር ተያይዞ ብሔራዊ ባንክ ነው እንትን የሚለው። ለምሳሌ interest rate ን መጨመር ሊሆን ይችላል። Interest ሲጨምር ማለት ነው ሰዎች ገንዘባቸውን ወደ ባንክ ያስገባሉ ብዙ ወለድ ለማግኘት በሚል ማለት ነው። ባለፈው ለምሳሌ የወጣው ህግ አንዱ የ monetary policy ህግ ነው።
ባለፈው ህጉ ከወጣ በኋላ የተሟላ economic system apply ከተደረገ በኋላ ቀንሷል። የሀገሪቱ monetary policy ነው apply ተደርጎ።
ቆይ እሱን ቆይ ቆይ ቆይ፣ አይ ነው አይ ነው። አሁን በአጀንዳው ላይ እንለጠፍና በሚቀጥለው ስናወራ የኑሮ ውድነቱ ባለበት በዚህ ሁኔታ ቤተ መንግስት ማስገንባት፣ ለቤተ መንግስት ግንባታና ማስዋቢያ ቢሊዮን ዶላሮችን ማውጣት እንዴት ይታያል? ይህን ጥያቄ ስትመልስልን እንደ ዜጎች በቋንቋቸው እንዲጠቀሙ አድርገን የለ እንዲህ ማለት የለብም። ጥያቄው ሌላ መልሱ ሌላ እንዳይሆን ማለት ነው። በቋንቋ መጠቀም ሌላ፣ የኑሮ ውድነት እያለ ቤተ መንግስት መገንባት ሌላ። ሰው አንተ በገባህና በደረስክበት ልክ የምትደግፈው ፓርቲ የመሰለን ነው የምትናገረው። ይሄን አድርግ ብሎ የሚጨንቅ ምናምን እንትን የሚል የለም። ግን መሬት ላይ ያለውን ህዝብ ባከበረ መንገድ ቢሆን ያለውን ነገር more of ይሄ denial ውስጥ ገብተህ ሳይሆን ማስረዳት። አሁን ለምንድን ነው ያልሆነው? ለምሳሌ የህዝቡን የኑሮ ውድነት ማሻሻል የሚቻልባቸው መንገዶች ለምንድን ነው focus የማይደረገው? ችግኝ ከተማ የከተማችን ኢትዮጵያዊ ሆኖ ኢትዮጵያዊ አምረች ሲባል እኔ ነው ብትጠይቀኝ የቤተ መንግስት ግንባታውን ውበቱን አይቼ በጣም ተደንቄያለሁ። ለምሳሌ ብትጠይቀኝ የሚገርም ነው። ኢትዮጵያም አይመስለኝም እኔ ሳየው፣ ግን ደግሞ እንደ ሰው ጥያቄ ያነሳለሁ። ከዚህ ቤተ መንግስት ጀርባ የተራቡ ዜጎች አሉ። ለወትሮው ለሌሎች እጃቸውን ይዘረጉ የነበሩ የህብረተሰብ ክፍሎች ዛሬ ተመጽዋች ሆነዋል። 10ና 20 ሺህ ብር ትላንት ከትላንት ወዲያ ትልቅ ብር የነበረ ዛሬ እዚህ ግባ የሚባል አይደለም። ዶክተሮች highest profession የሚባለው ነው እንደው በኢትዮጵያ ስታንዳርድ የተሻለ ህፃናቶች እኮ ልጆች ካሉ ዶክተር ስለመሆን ነው የሚያልመው፣ መምህር ስለመሆን ነው የሚያልመው፣ ኢንጂነር ስለመሆን ነው ህፃናቶች እኮ dream አድርገው። አሁን አንድ የወለድከው ልጅ ዶክተር ሆናለሁ ቢልህ automatically በ mind የሚፈጠረው ምንድን ነው? መምህር መሆን ፈልጋለሁ ቢልህ መምህራን ከተማሪዎች ጋር እየመገብካቸው መምህራን እንደዚህ እያማረሩ ባሉበት ሁኔታ ላይ ሰው አሁን ህፃናቶች አሁን ትውልዱ አሁን ዶክተር ስለመሆን ያስባል። እኚህ ነገሮች ይሄ ፓርቲን የመከላከል ወይም ደግሞ ፖለቲካ የመስራት ነገር ሳይሆን እንደው ያው ፖለቲካው እንደሆነ እንዳለ ሆኖ ግን ሀቂቃውን እያወጣን ብንናገር ለሚያደምጡ ሰዎች ይረዳቸዋል ከሚል እሳቤ ነው። ሌላ የምታስይዙት ዋና ዋና ነገሮችን ነግራችሁና ሌሎች ሰዎች እስኪመጡ እዚህ ጋር እየላኩ ያሉ ሰዎች አሉ፣ አላየኋቸውም ነበር። Okay፣ በእናንተ እንጀምራለን። 6 ሰዓት ተኩል ነው። የአርበኛው ልጅ ቪዲዮ ታበራለህ?
ካሜራ ተሰብሯል። ኧረ እባክህ እባክህ እባክህ። እሺ የሚቀጥለው ሳምንት ካላበራው ታወርደኛለህ። It's my photo there እኮ።
አንድ ያልገባህ ነገር ይኸውልህ መሰለህ፣ እኔ የእናቴ ልጅ ራሱ ቢመጣ በመርህ ነው መጓዝ ያለብኝ። ሌላው ቪዲዮ አብርቶ ለሌላው ስለማልፈቅድ ነው። እና please የምትገቡ ሰዎች ከቤቴ ህግ ጋር ካወጣሁት ህግ ጋር መስማማት አለብኝ። እኔ ትንታኔ ስላማረኝ okay በ audio ብቻ ተናገር ምናምን ልጅ አይደለሁም። ህግ ህግ ነው። ለኤቢ የሚሰራም ለሳም ይሰራል። በኦዲዮ ከሆነ ደግሞ በኦዲዮ ትገባለህ። ሌላ ነገር የለውም። ህግን ለማንም ብዬ አልሽርም፣ አልጥስም። የመርህ ሰው ነኝ እያልኩ ነው ያለሁት። በሌላ አባባል ይሄ ህዝብ ደግሞ በቪዲዮ እያወራን እየታያችሁ የምታወሩበት ስለሆነ ያን ጠብቆ ነው የመጣው። ዋና ዋና ነገሮችን ልንገራችሁና በዛ ላይ ትሄዱበታላችሁ። ስለዚህ የምትልኩልኝ አዳዲስ ሰዎች pick ካደረግኳችሁ በጣም ከከባድ ይቅርታ ጋር ቪዲዮ እንድታበሩ ስለማደርጋችሁ ለዛ ተዘጋጅታችሁ እንድትመጡ ይሁን ለማለት ነው። የመጀመሪያው ቅድም ያላሰማኋችሁ አንድ ድምፅ አለ። እስኪ እዚህ ፋይል ውስጥ እኔ ምንድን ነው ፋኖ ድርድር okay፣ እዚህ ጋር አግኝቼዋለሁ። ማስደመጣችሁ አንድ እንትን አለ። Okay፣ አማራ ክልል በአጭር ይቋጫል ተብሎ የምትገቡ ሰዎችም አጀንዳውን ቴዲ ሐዋሳ የቴሌግራም ቻናል ላይ ብዙዎቻችሁ ልካችኋል። በአካል ስለማላቃችሁ ሊሆን ይችላል። ምናልባት አዳዲስ ሰዎች አዳዲስ ባህሪ ይዘውም ሊመጡ ስለሚችሉ ለዛ ነው ያላስገባችሁ፣ ግን አስገባችኋለሁ። ግን ቪዲዮ እንደምታበሩ እርግጠኛ መሆን መቻል አለባችሁ። በአጭር ይቋጫል ተብሎ የተጀመረው አማራ ክልል ላይ አጭር ይቋጫል ተብሎ የተጀመረ ጦርነት አለ። እንደምታውቁት ከፕሪቶሪያ ስምምነት በኋላ ይሄ ጦርነት እስካሁን እየተደረገ ነው። አሁን በሰማንበት ሁኔታ ላይ የሚከተለው ደረጃ ላይ ደርሷል። እስኪ የሚከተለውን ድምፅ አድምጡት።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹት ከፋኖ ቡድኖች ውስጥ አንዱ በቀጥታ ከእርሳቸው ጋር በመነጋገር ላይ መሆኑን አመልክተዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ለፋና እንደገለጹት ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹ መሆናቸው በሂደቱ የሚሳተፉበት ሁኔታ ለማመቻቸት ከመንግስት ጋር መነጋገር እንደሚያስ
ድምፁ ቆይ ይሄን ላሰማችሁ። በዚህ ላይ የምትይዙትን point ይዛችሁ ትክክለኛውን የገባችሁን ትንታኔ ነው የምሰጡት። የብሔራዊ ሀገራዊ ምክክር ኮሚሽን እየተካሄደ ነው የሚገኘው። ከዚህ ሰብሳቢ የሆኑት አንዱ ፕሮፌሰር መስፍን አርአያ ከፋኖ ኃይሎች አንደኛው ለመደራደር ፈቃደኛ እንደሆነ ነግሮኛል ነው የሚሉት። Personally ግን የትኛው የፋኖ አመራር እንደሆነ አልተናገሩም። እስኪ ዜናውን ስሙት። ዜናውን ያገኘሁት ከሉዓላዊ ሚዲያ ላይ ነው፣ ከሲሳይ ጌና credit መስጠት ስላለብኝ ነው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹት ከፋኖ ቡድኖች ውስጥ አንዱ በቀጥታ ከእርሳቸው ጋር በመነጋገር ላይ መሆኑን አመልክተዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ለፋና እንደገለጹት ታጣቂዎቹ በጫካ የሚገኙ በመሆናቸው በሂደቱ የሚሳተፉበት ሁኔታ ለማመቻቸት ከመንግስት ጋር መነጋገር እንደሚያስፈልግም አመልክተዋል። እርምጃው ሌሎችንም ያበረታታል ሲሉ አስተያየታቸውን ሰጥተዋል።
አንዳንድ ትጥቅ ትግሎች ጥያቄዎች ጠይቀውናል። እናንተን እስከዛሬ ድረስ ስለ እናንተ የሰማናቸው ነገሮች አሁን በእርግጠኝነት ምንም ሳታዳሉ ወደ ውይይቱ ወደ ምክክሩ አጀንዳችንን ብናቀርብ ታቀርቡላችሁ ብለን እናስባለን እና መምጣት እንፈልጋለን ያሉን አሉ። ከአማራ ክልል ውስጥ አንድ የትጥቅ ግንባር ጥያቄዎችን በቀጥታ ከኔ ጋር እየተነጋገረ ነው ያለው።
ሰማችሁ ያለው አንድ የትጥቅ ግንባር ከኔ ጋር በቀጥታ እየተነጋገረ ነው ያለው። ይህን ያሉት የብሔራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ናቸው። ያላሉትን ብለሃል ብለህ እንትን የምትለው ጥያቄ የምታቀርበው ለእኔ ሳይሆን ለፕሮፌሰሩ ሄደህ ነው የምትጠይቀው። ፕሮፌሰሩ የትኛው የትጥቅ ታጋይ ነው ይሄን ያለው? ጥያቄ ለማን እንደምሰነዝሩ ማወቅ አለባቸው ማለት ያለው። እሺ፣ አንድ እንደምታውቁት የወሎ አለ፣ የሸዋ አለ፣ የጎንደር አለ፣ የጎጃም ፋኖች አሉ፣ እንዲሁም ደግሞ የእስክንድር ነጋ ፋኖ አለ እና ከነዚህ specifically የትኛው እንደሆነ አልተናገሩም። ግን አንደኛው የፋኖ ኃይል እናንተ በምትሰሩት ስራ እምነት ስላለን ስላመናችሁ ለመደራደር ለመምጣት ፈቃደኛ ነን ብለውኛል ነው የሚሉት።
ግን እንግዲህ
Okay፣ ይሄን ጉዳይ እንዴት ታዩታላችሁ? የመጀመሪያው አጀንዳ ነው። ሙሉን ማድመጥ የምትፈልጉ ሰዎች እኔ ጋርም አለ፣ ሉዓላዊ ሚዲያ ላይ ሄዳችሁ እዛ ላይ ማድመጥ ትችላላችሁ። ሪፖርተሮችን ዘግቦታል። ሁለተኛው የ businessman ነው፣ ሻለቃ ነው፣ የስፖርት ሰው ነው። ሀገራችን እንደ አይኗ ብሌን ከምትጠብቃቸው ሰዎች መካከል አንዱ ነው። ሻለቃ አትሌት ኃይሌ ገብረስላሴ ተፋፍረን ነው እንጂ ኢትዮጵያ ውስጥ ህዝቡ ተቸግሯል፣ የኑሮ ውድነት አለ ብሏል። ይህን እንዴት ታዩታላችሁ? ምንም እንኳ የብልጽግና ደጋፊዎች ከእውነት የራቀ ውሸት ነው ቢሉም እንግዲህ እነዚህ ባለሀብቶች እየተናገሩ ነው። ሁለተኛ ለኢንቨስትመንት ሌሎች ሀገሮችን እንደ አማራጭ እያየሁኝ ነው ብሏል። ኬንያን፣ ዩጋንዳን እያማተርኩኝ ነው ብሏል። ሶማሊያን ግን ዘሏታል። አሁን ፖለቲካ ለሚያውቁ ሰዎች ሶማሊያን የዘለለው ሰላምና መረጋጋት ስለሌለ ነው። በሌላ አባባል ሸንቆጥ አድርጎ የተናገረ ነው። እዚህም እኮ ለቅቄ የምወጣው እዚህም ቢዝነስ የተቀዛቀዘው ሰላምና መረጋጋት ስለሌለ ነው የሚል ምልክት ይሰጣል። እንደ የመንግስት ሰው ከሆንክ ማለት ነው። ይሄ ምን ይነግራችኋል? ሻለቃ ኃይሌ ገብረስላሴ የተናገረው ንግግር እውነት ነው? የኑሮ ውድነት በዚህ ደረጃ ተፋፍረን ነው እስኪል ድረስ ለመናገር እስኪሸማቀቅ ድረስ የሚያሳፍር ነገር ነው። የኑሮ ውድነትስ ኑሮ ተወዷል ብሎ መናገር ምንድን ነው የሚያሸማቀው? ብትናገር የሆነ ነገር ትሆናለህ ማለት ነው። ይህን እንዴት ታዩታላችሁ? እሱን እንተነትናለን ማለት ነው። ቢሊየን ብሮች የፈሰሱበት የኢትዮጵያ ብሔራዊ ቤተመንግስት ግንባታ አለ። እንደገና ደግሞ renovation አለ፣ እድሳት አለ። ይሄን እንዴት ታዩታላችሁ? አሁን የህዝብ ተወካዮች ምክር ቤት አባላት በ49 ቢሊዮን ዶላር ነው ተገነባ የሚሉት። ጠቅላይ ሚኒስትሩ ደግሞ በ49 አይደለም፣ በደንብ ይግረማችሁ እና በ500 በ600 ቢሊዮን ብሮች ነው ቤተመንግስት የጫካ ፕሮጀክት satellite city እየገነባን ያለ ነው። ይሄ ደግሞ ታዩታላችሁ ቢዝነስ ነው ነው የሚሉት እሳቸው፣ ትወዱታላችሁ ነው የሚሉት። ለጊዜው ግን ይሄ አሁን እየገነቡ ያሉትን ቤተመንግስት ሳይሆን እየታደሰው ነው እያስጎበኙ ያሉት። እርግጠኛ ነኝ አንተ የምትሆን ኤቢ አሁን እየተገነባ ያለውን ቤተመንግስት አልገነባ አላየህም። ያየኸው አሮጌውን ነው። ልክ እንደ መደበኛው ሰው ነው፣ ምስኪን ነው። አሁን እየተገነባ ያለውን ቤተመንግስት ለምንድን ነው ለህዝብ ይፋ ማያደርጉት? ገንዘቡ ከየት ነው የመጣው? ማን የሰጣቸው? 500 ቢሊዮን በዚህ ደረጃ ቢሊዮን ዶላሮች ከየት ነው የመጣው? የኢኮኖሚ እና ልማት ሚኒስትሩ አቶ አህመድ ሺዴ መንግስት ይህን ለመስራት በጀት አልጠየቀም አሉ። Okay፣ በጀት ካልጠየቀ የገንዘቡ ምንጭ ምንድን ነው? አሁን ስትነግረን የገንዘቡ ምንጭ ምንድን ነው ነው ጥያቄ። ከፈረሱ ጋር የቀደመ አይሆንም ወይ? እዚህ ጋር ኑሮ ውድነት እያለ እዚህ ጋር ለመንግስት ሰራተኞች ወይም ደግሞ አለፍ ሲልም ለጠቅላይ ሚኒስትሩና ለሚስታቸው ለልጆቻቸው መኖሪያ ቤተ መንግስት በዚህ ደረጃ መገንባት ትርጉም ይሰጣል ነው? እንዴት ታየዋለህ? ሌላው የፋኖ አመራር በጎጃም ቃል አቀባይ የፖለቲካ ዘርፍ ምክትል ኃላፊ ነው። አስረስ ማረ ዳምጤ ይባላል። ዲያስፖራዎች ሰላም እየነሷቸው እንደሆነ ተናግሯል። እውነት በዚህ ደረጃ ዲያስፖራዎች ጣልቃ ገብነታቸው ለምንድን ነው? ምን ማድረግ እንዳለብን ይነግሩናል ይላል። ይህን ጉዳይ እንዴት ታዩታላችሁ? እነኚህና ሌሎች ጉዳዮችን የ TPLF ን ጉዳይም ከፈለጋችሁ ቀደም ሲል ያልነገርኳችሁ አሁን ኋላ ላይ እዚህ በዜና የማየው ጀነራል ታደሰ ወረደ እንደምታውቁት TPLF ኦች ተሰንጥቀዋል። የጊዜያዊ አስተዳደሩና የጌታቸው የደብረ ጽዮንና የጊዜያዊ አስተዳደሩ በሚል የተከፈሉት። ለመሆኑ ከ TPLF ክፍፍል ጀርባ አንዳንዶች ጠቅላይ ሚኒስትሩ ራሱ ነው ወይም ደግሞ የፌዴራል መንግስት ሰዎች ናቸው የከፋፈሏቸው ይላሉ። አንዳንዶች እነኚህ ሰዎች እኮ ድሮም ለህዝባቸው የሚያስቡ አይደሉም፣ ስልጣንና ስልጣን ብቻ የሚያስቡ ሰዎች ናቸው። ይሄው ሲዋጉም ለስልጣን ነው፣ ከተዋጉም በኋላ አሁንም እንካ ሰላምታ ውስጥ የገቡት ለስልጣን ነው የሚሉ ትችቶችን ያቀርቡባቸዋል። ይደራደራሉ ተብሎ ነበረ። ይሄ ድርድር እንደከሸፈ ምክትል ፕሬዚዳንቱ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀነራል ታደሰ ወረደ ተናግረዋል። አጠቃላይ የትግራይን ፖለቲካ እንዴት ታዩታላችሁ? መሰረተ ልማቱ ወድሟል። They don't care። ትምህርት ቤት መምህራኖች እየተሰደዱ ነው፣ ግድ አይሰጣቸው። 5000 ጥቃቅንና ከፍተኛ ኢንዱስትሪዎች ወድመዋል። They don't care። በህገወጥ መንገድ ወርቅ smuggle እየተደረገ ነው። ምንም አይመለከታቸውም። ስለዚህ ሲያወሩ አሰማም። አኪላን አስገባዋለሁ፣ ግን የአኪላ ችግር ምንድን ነው? ከሁለት ከሶስት በኋላ ላጥ ብሎ ይሄዳል። Please ትንሽ የምትቆይ ከሆነ አይ ነው በጣም ማከብረው ልጅ ነው አኪላ፣ ግን ጊዜ ሰጥተን አድምተን በጥሞና የምንወያይበት ውይይት ስለሆነ የምትቻኮል ከሆነ የሌላ ሰው ቦታ እንዳትይዝ ነው። እንደዛ ከሆነ አስገባለሁ። የትግራይን ፖለቲካ እንዴት ነው የምታዩት? የትግራይ ፖለቲካ ምስቅልቅል ከየት ነው እና እናንተ የተረዳችሁት እይታ ምንድን ነው? እሱን ትተነትኑልኛላችሁ። ይሄን ይመስላል። እንኳን ደህና መጣችሁ። አዲስ ሰው አለ ሳም። መጀመሪያ ከኤቢ ነው መጀመሪያው። እንደዚህ አራት ሆነን እንጨዋወታለን። መሀል ላይ ደግሞ መደበኞች ፖለቲከኞች ሲመቻቸው የሚቀላቀሉ ይሆናል። አኪላ፣ ዋና አጀንዳዎችን ሰምተሃል ብዬ አስባለሁ።
Yeah፣ ሰምቻለሁ። ሰላም ብያለሁ። ሁላችሁ ታችም ያላችሁትን።
Okay፣ አኪላ የዋና አማራ movement እነሱ ነው የሚመሩት። በነገራችን ላይ ዋና አማራዎች አሁን አይደለም አውቃቸው፣ የዛሬ 3-4 ዓመትም እንደዚሁ ስንወያይ ነበረ። በመርህና በመርህ በመስመራቸው ላይ ሲሄዱ የነበሩ ልጆች ናቸው። ለማታውቋቸው በራሳቸው መንገድ ነው የሚጓዙት። እንደ ፖለቲከኛ ከማከብራቸው በጨዋነታቸው ከምመሰክርላቸው ሰዎች መካከል ዋና አማራዎች በተለይም ደግሞ ፊት ያሉት ዘርዓ ያዕቆብና አኪላ አንዱ ናቸውና እንኳን ደህና መጣ ለማለት ያህል ነው አኪላ። እሺ ኤቢ፣ ሌላ የምታስይዘው አጀንዳ አለ?
አይ የለም፣ የተነሱት ጉዳዮች ላይ እናወራለን።
ሳም፣ የምታስይዘው አለ ሌላ በዚህ ያነካሁት ግን ከሳምንቱ የሆኑ ጉዳዮች? Mute ነው፣ mute ነው፣ mute ነው።
Sorry, thank you ቴዲ፣ ይበቃል ብዬ አስባለሁ። በእኔ በኩል ብዙ ናቸው አጀንዳዎቹ እና ዋና ዋና ነገሮች ናቸው። አሪፍ ናቸው በእኔ በኩል።
Okay፣ አኪላ፣ የምታስይዘው አጀንዳ ካለ?
እኔ እንኳን ረሃብ አለና መንግስት ምን አይነት ድጋፍ እያደረገ ነው እዛ ላይ?
Okay፣ ወሎ አካባቢ ያለው ነው።
Okay፣ እሱን ጉዳይ በተደጋጋሚ እንግዲህ በቴሌግራማችን ጽፈናል፣ በዜናም ወደ እናንተ አድርሰናል። የተለያዩ አጋጣሚ ሽፋን እየሰጠ ነው ያለ ነው ለማለት ያህል ነው። Okay፣ ለእናንተ ሳይሆን አዳዲስ ሰዎች በመርህ ነው በህግ ነው የምንወያየው። ሳም አዲስ ሰው ስለሆንክ ሌሎችም የምትገቡ አዲስ ሰዎች ካላችሁ እኩል ደቂቃ ሰጣችኋለሁ። አንደኛው ተናግሮ ሳይጨርስ ያካሄድ ዘለፋ፣ ስድብ ካልሆነ በስተቀር interrupt መደራረግ አይቻልም። የጎንዮሽ መጠያየቅ አይቻልም፣ ጊዜ እንዳይወስድብን። ፖለቲካን በፖለቲካ ቋንቋ ነው ማውራት ያለብን። ህዝብ ያደምጠናል። መምህራኖቻችን አሉ፣ የእውቀት አባቶቻችን ያደምጡናል፣ የፖለቲካ ሰዎች ያደምጡናል። ጨዋነት ምንም አልደራደርበት ሁኔታ ነው። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው። ለምትናገሩት ንግግር በቂ እውቀት በቂ ግንዛቤ ያላችሁ እንደመሆናችሁ መጠን ለመከባበርም በዛው ደረጃ እንዲሆን አሳስባለሁ። ቃላቶቻችን በተቻለ መጠን የተመረጡ ቢሆኑ ፖለቲካዊ ከሆኑ I'm fine። ሌሎቻችሁ tap tap copy link share እያደረጋችሁ ላላችሁም ለምታደርጉ በሙሉም ከልብ ከልብ ነው አመሰግነው። አሁን ወደ ውይይት እንሄዳለን። ቆይ ሰዓት ላስተካክል እዚህ ጋር አንዴ። በመጀመሪያው ዙር ሶስት ስለሆንም ነው በመጀመሪያ እንደማደርገው 9 9 ደቂቃ ሰጣችሁና ከዛ ወደ 8 ከዛ ወደ 7 ወደ 6 እያልኩኝ ነው የምወርደው። ሜዳውም ይኸው ፈረሱም ይኸው። የብልጽግና ደጋፊ ከላይ የምታዩት ኤቢ ወይም ደግሞ journalist ነው። ያንተ ነው ደቂቃው ወንድሜ።
እሺ፣ አመሰግናለሁ እድሉን ስለሰጠኝ። መጀመሪያ ማንሳት የምፈልገው ስለ ፋኖ ድርድር ይሆናል። ፋኖ ለድርድር መስማማቱ እጅግ ይበል የሚያሰኝ ነው። አማራ ክልል ላይ ያለው ሁኔታ የሚታወቅ ነው። ህዝባችን ላይ ብዙ በደል እየደረሰበት ነው የሚገኘው። በጦርነቱ መሃል ህዝባችን ላይ ብዙ ጉዳት እየደረሰበት ስለሆነ ሀገራችን ሰላም እንድትሆን ትጥቅ አንግበው ወደ ጫካ የገቡ ቡድኖች በድርድር በሰላም ችግራቸው ተፈቶላቸው ሀገራችን ሙሉ ሰላም እንድትሆን የሁላችንም ፍላጎት ነው። ዜጎች ሁላችንም የምንፈልገው ይህንን ነው። መንግስትም በዚህ ላይ ቁርጠኛ የሆነ አቋም አለው። መደራደር ከሚፈልግ ከየትኛውም ቡድን ጋር ለመደራደር በግልጽ ነው አቋሙን በተደጋጋሚ ያሳወቀው ማለት ነው። በፋኖ በኩል የመጣው ሀሳብም ጥሩ ነው። የብሔራዊ ምክክር ኮሚሽኑ by the way በጣም ገለልተኛ የሆነ ተቋም ነው። ተቋሙን የሚመሩ ሰዎች ሲመረጡ በህዝብ ምርጫ የተመረጡ ናቸው። ህዝብ ድምጽ ሰጥቶ vote ተደርገው ህዝብ የመረጣቸው በህዝብ ተወዳጅ የሆኑ ሰዎች ናቸው የተመረጡትና የምክክር ኮሚሽኑ ኮሚሽነር በህዝብ ምርጫ የተመረጡ ናቸው፣ ገለልተኛ ናቸው። ስለዚህ የትኛውንም ችግር ለመንግስትም ለታጣቂዎቹም ሳያዳሉ በመሃል ሆነው የመዳኘት አቅምም አላቸው ፕሮፌሰር መስፍን አርአያ። ስለዚህ ወደዚህ መምጣቱ በጣም አሪፍ ነው። የትኛው የፋኖ ቡድን እንደሆነ ባይታወቅም ወደ አንድ መጥተው ግን ሁሉም አንድ ላይ ቢደራደሩና ችግራቸውን ህዝባችን አጋጠመ ያሉትን ችግር ይዘው መጥተው ለህዝቡ ችግር እንዲቀረፍ የስልጣን share መሆንም ሊሆን ይችላል whatever ማንኛውም ጥያቄ በውይይት በንግግር ሊፈታ የሚችል ነገር ነውና በጣም ደስ የሚል ነው። እኔ በበኩሌ በጣም ደስ ብሎኛል በዚህ ዜና። ሌላኛው ሁለተኛው ጉዳይ ሻለቃ አትሌት ኃይሌ ገብረስላሴ ያነሳው ጉዳይ ነው። ኃይሌ ገብረስላሴ ብሔራዊ አርማችን ነው። በሁሉም ዘርፍ ሀገራችን ሁለት ጠላት ነው። በተለይ ዋና ጠላቷ ድህነት ነው። የሀገራችን ድህነትን በመዋጋቱ ሂደትም በፊት ለፊት የሚሰለፍ፣ የሀገራችንን ባንዲራ በተለያዩ መድረኮች ከፍ አድርጎ ያውለበለበ ብሔራዊ ጀግናችን ነው ኃይሌ ገብረስላሴ። ማንኛውም ነገር ቢናገር ኃይሌን የመናገር ሞራል ያለው ኢትዮጵያዊ አለ ብዬ አላስብም። He's our hero። ያነሳቸው ነገሮች አሉ። ከዋጋ ግሽበት ጋር ተያይዞ ነው፣ ከ inflation ጋር ተያይዞ ነው ብዙ ነገሮችን ያነሳውና ብዙም ሰው መንግስትን ለመተቸት የሚጣጣሩ ብዙ ሰዎች የሚያነሱት ነገር ምንድነው? የዋጋ inflation ነው። ኢትዮጵያ ውስጥ የዋጋ ግሽበት አለ፣ ህዝቡ ተርቧል፣ ብዙ ችግር አለ ምናምን ይባላል እና inflation ኑ ምንድነው የሚለውን እስኪ የተወሰነ ለማብራራት እሞክራለሁ። Inflation ኑን ለመከላከል ደግሞ መንግስት ምን ምን ድጋፎችን ለህብረተሰቡ እያደረገ ነው የሚለውን በደንብ አድርገን ማየት ያስፈልጋል ማለት ነው። ለምሳሌ inflation ኑ የኢትዮጵያ inflation ከአፍሪካ ዝቅተኛ ነው፣ ከ average inflation ኑ ማለት ነው። የአፍሪካ inflation rate 20.3 ነው። የኢትዮጵያ አሁን ባለው ደረጃ 16.2% ነው ማለት ነው። ከአፍሪካ ዝቅተኛ ነው። ለምንድነው ይህ የሆነው? በተለይም አዲሱ ህግ የተሟላ economic reform ከተደረገ በኋላ monetary policy ው apply ስለተደረገ በደንብ ለውጥ አምጥቷል ማለት ነው። Inflation rate ኡ ቀንሷል ማለት ደግሞ ዋጋው ከድሮ ከነበረበት ቀንሷል ማለት ሳይሆን የዋጋው ዋጋ የመጨመር ምጣኔው በ16% ነው የሚጨምረው ማለት ነው። የመጨመር ምጣኔው ቀንሷል። ከአፍሪካ ዝቅተኛ ነው። ከአፍሪካ average ዝቅተኛ ነው ማለት ነው። ሌላው ለምንድን ነው ይህ የሆነው? ዓለም አቀፍ impact ነው። የኢትዮጵያ inflation cause ኡ cost push inflation ነው። Cost push ማለት የሆነን ግብዓት ለማምረትና ግብዓቱ አልቆ ወደ ገበያ እስኪቀርብ ድረስ ያለው ሂደት የሚፈጥረው ወጪ ነው ዋጋውን የሚጨምረው ማለት ነው። ስለዚህ ይህንን በ monetary እና በ fiscal policy ብቻ ማከም አይቻልም። ምክንያቱም international የሆነ ዓለም አቀፍ የዋጋ ግሽበት አለ። ካልዋሸን በስተቀር አሜሪካ ላይም የዋጋ ግሽበት አለ። አውሮፓ ላይ ሁሉም የአውሮፓ ሀገራትም ትልቅ ኢኮኖሚ ያላቸው ሀገራትም ላይ የዋጋ ግሽበት አለ። በተለይም የዩክሬን ጦርነት ትልቅ የሆነ impact ፈጥሯል። ሀውቲ Red Sea cross ላይ Red Sea ላይ እየፈጠረ ያለው ጦርነት መርከቦች እንቅስቃሴ ላይ የፈጠረው እንትን ከፍተኛ የሆነ የዋጋ ግሽበት እንዲፈጠር አድርጓል። ነዳጅ በምን ያክል ደረጃ በዓለም ዋጋ እንደጨመረ ይታወቃል። ስለዚህ ዓለም አቀፍ ነው inflation ኑ የተፈጠረው ማለት ነው። ብዙ ሰዎች መንግስት ቁጭ ብሎ እንደሚያይና ነገሮችን ለማህበረሰቡ ህይወት እንዲቀል ማለትም inflation ኑን ህዝቡ እንዲቋቋም ምንም እየሰራ አይደለም ብለው የሚያስቡ ሰዎች አሉ።
ዋጋ እንደጨመረ
ለምሳሌ በዝርዝሩ ምን ምን ነገሮችን መንግስት የህብረተሰቡን ህይወት ለማሻሻል እየሰራ እንደሆነ ማለትም ኑሮን ለመደጎም ማለት ነው። Inflation በጣም ስላለ inflation ኑ የማህበረሰቡን ህይወት እንዳያናጋው ምን ምን ድጋፎችን እያደረገ ነው? ለምሳሌ የጤና መድህን አገልግሎት ይሰጣል። የጤና መድህን አገልግሎት ማለት በአመት ትንሽ አዋጥቶ በመንግስት በጀት አብዛኛው cover ተደርጎለት እያንዳንዱ የኢትዮጵያ ዜጋ በነፃ ይታከማል ማለት ነው። 2000 ብር ነች፣ 2000 ብር or 3000 ብር ነች የምትሆነው በአመት የሚያዋጣት እንትን ግን 100,000 ብር የሚያወጣ ሕክምናም ቢያስፈልገው 200,000 ብርም የሚያወጣ ሕክምና ቢያስፈልገው በመንግስት ወጪ እንዲታከም ይደረጋል። የማጤማን በጀት ከፌዴራል፣ ከክልል፣ ከዞን፣ ከወረዳ እየተባለ ከበጀት ተቀንሶ ለህዝቡ support የሚደረግ ነው። ሌላው የተማሪዎች ምገባ አገልግሎት አዲስ አበባ ከተማ ላይ የሁሉም ተማሪዎች ምግብ ይመገባሉ፣ ቁርስ እና ምሳ ይመገባሉ ማለት ነው። ማህበረሰቡ በብዛት በኑሮ ውድነቱ ስለተጎዳ ልጆቹን በደንብ መመገብ ስላልቻለ ማህበረሰቡ በሌላ ነገር ላይ ትኩረት እንዲያደርግ ተብሎ ለተማሪዎች ሙሉ በሙሉ ምገባ ይደረጋል። በተለይም አዲስ አበባ ከተማ ላይ አሁን ወደ ገጠር ጭምር እየተስፋፋ ያለበት ሁኔታ ነው ያለው። ከምገባ ጋር ተያይዞ ለተማሪዎች ሙሉ ደብተር ይገዛላቸዋል። በአመት አንዴ አስፈላጊ የሆነ ደብተር ይገዛላቸዋል። በየአመቱ ዩኒፎርም ይገዛላቸዋል፣ ጫማ ይገዛላቸዋል ለተማሪዎች ማለት ነው። ለሁሉም የአዲስ አበባ ከተማ ነዋሪዎች ያለምንም ልዩነት ይሄ support ይደረጋል ማለት ነው። ይህ የሚሆነው ኢኮኖሚውን support ለማድረግ በዋጋ ግሽበት የተጎዳው ህዝብ ለመደገፍ ነው ይህ እየተደረገ ያለው ማለት ነው። ሌላው በሸማቾች ስኳር እና ፍጆታ እቃዎች ለማህበረሰቡ ይቀርባሉ በተመጣጣኝ ዋጋ፣ በገበያ ባለው ዋጋ ሳይሆን አካባቢው ላይ ላለው ማህበረሰብ መሰረታዊ ፍጆታ የሆኑ በተለይ ምግብ ነክ የሆኑ ነገሮች ስኳር፣ ዘይት ምናምን የመሳሰሉ ነገሮች በሸማቾች ይቀርብላቸዋል ማለት ነው ለማህበረሰቡ ኢኮኖሚውን support ለማድረግ። ለምሳሌ ለወጣቶች የስራ እድል ፈጠራ ይመቻቻል። ገንዘብ በጣም በትንሽ የሆነ እንደ ንግድ system ባልተወሳሰበ collateral ለወጣቶች ገንዘብ ያበድራል የመንግስት system ኦች ማለት ነው። የመንግስት ባንኮች አሉ ለወጣቶች በተለይም ለወጣቶች የስራ እድል ለመፍጠር ተብሎ የተመሰረቱ በየአካባቢው በየክልሉ አሉ። ሰዓቴን ጨረስኩ።
እሺ፣ እነሱ ብዙ collateral damage ሳይጠይቁ፣ ብዙ collateral ዋስትና ሳይጠይቁ፣ ለምሳሌ የገጠር መሬት ያለው ሰው፣ የገጠር መሬት ለሁሉም ሰው አለው። የገጠር መሬት ያለው ሰው የገጠር መሬቱን ብቻ አስይዞ አይሸጥም፣ አይለወጥም መሬቱ፣ ህጉም አይፈቅድም። ግን ለወጣቶቹ የስራ እድል ለመፍጠር ተብሎ ብቻ የገጠር መሬትን አስይዞ እስከ 600 ሺህ ብር እንዲበደር ሁኔታዎች ተመቻችተዋል። ብዙ ብዙ ነገሮች አሉ። Time ስለገደበኝ እንጂ ማለት ነው። ብዙ support incentive የሆኑ ነገሮች እየተሰሩ ነው። መንግስት እየሰራ ያለውን የልማቱን ስራ ምናምን ህዝብ እየተራበ ምናምን ይባላል እንጂ ህዝብ መራቡን መንግስት understand አድርጎ ለህዝብ እንዳይራብ ብዙ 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 incentive የሆኑ ስራዎች እየተሰሩ ነው ያሉት በመላ ሀገሪቱ ማለት ነው። ብዙ ነገሮች በግብርና፣ ለመንግስት ሰራተኞች፣ ለመምህራን የሚደረጉ ድጎማዎች አሉ። Life ኣቸውን sustain እንዲያደርጉ እንዲሁም ደግሞ የተሻለ ህይወት እንዲኖራቸው፣ ህይወታቸውን እንዲቀይሩ ብዙ ነገር ይደረግላቸዋል። ለመምህራን፣ ለመንግስት ሰራተኞች ብዙ ነገሮች አሉ። Time ስለገደበኝ ነው። Sorry።
ከቤቱ የሚነሱ ሀሳቦችም አሉ። አንተን አስመልክቶ በደንብ አድምጣቸውና ዞሮ ሲመጣ ምላሽ የሚሰጥ ይሆናል። ሳም፣ ወደ አንተ ልምጣ። 9 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ ቴዲ በድጋሚ ስለጋበዝከኝም ስላስገባኸኝም። የተወሰኑ ጉዳዮች ላይ reflect ማድረግ እፈልጋለሁ። ብዙ ስለሆኑ 9 ደቂቃ ውስጥ የሚያልቅ አይመስለኝም። ምናልባት ወንድሜ ካነሳው ሀሳቦች ልጀምርና ወደ ሌሎቹ እሄዳለሁ። ምናልባት የመሬት ላይ ያለውን ነገር ከምንናገረው ነገር ጋር ብናስተያይ መልካም ይመስለኛል። እንደ ፖለቲከኛ፣ እኔ ፖለቲከኛ አይደለሁም፣ ተመራማሪ ነኝ። Normally የምደግፈውም የፖለቲካ ቡድን የለም። የኢትዮጵያ ፖለቲካ ላይ ግን reflect አድርጋለሁ ከረዘም ካለ ጊዜ ጀምሮ። ፖለቲከኛ ስላልክ ነው ቴዲሻ። ምናልባት ወደ ኢኮኖሚ ቅድም ኃይሌ ገብረስላሴ የጠቀሰው ነገር አለ። ኃይሌ በጣም የምናውቀው፣ የምናደንቀው፣ የምናከብረው አትሌት ነው። ኢትዮጵያን በዓለም መድረክ ያስጠራ ጥሩም ነጋዴ፣ ጥሩ investor ነው። አሁን በዚህ ደረጃ feel አድርጓል ያለውን ነገር መሬት ላይ feel አድርጓል። ከፍተኛ የሆነ የኑሮ ውድነት፣ ከፍተኛ የሆነ ረሃብ ችግር አለ ሀገሪቷ ላይ። ምናልባት የብልጽግና ወዳጄ ይህንን admit ማድረግ አልፈለገም። የጠቀሳቸው ነገሮች ብዙ ናቸው፣ ግን ዋናውን ለመጥቀስ ልሞክር። ከአፍሪካ ዝቅተኛው ነው inflation ኢትዮጵያ ላይ የሚል፣ ሁለተኛው ደግሞ economic policy፣ አዲሱ የኢኮኖሚ ፖሊሲ ውጤታማ ነው፣ ተሳክቷል የሚል ነው ያነሳው። እና በእኔ በኩል ይሄ totally መሬት ላይ ያለ ነገር አይደለም። Inflation የተፈጠረው cost ን መሰረት ያደረገ አይደለም። ቅድም እሱ እንደጠቀሰው cost ን ሳይሆን መንግስት በ IMF እና በ World Bank ትዕዛዝ መሰረት ዶላርን devaluate ሲያደርግ፣ ብርን devaluate ሲያደርግ ከፍተኛ የሆነ መዋዠቅ ነው የነበረው። ከፍተኛ የሆነ መዋዠቅ በሀገሪቷ ኢኮኖሚ ላይ ተፈጥሯል። ይሄን ማስተካከል አልቻለም። አሁን እንዴት አድርጎ የጠቀሳቸው ነገሮች fix ሊያደርጉት እንደሚችሉ አላውቅም። በጣም ብዙ ሰዎች ደሞዛቸው 20,000 ብር የነበረ ሰዎች in terms of value፣ ቀጥታ መሬት ላይ ያለው value ከግማሽ በታች በላይ በሆነ ነው የወረደውና ይሄ ትክክል አይደለም። ትልቁ የ inflation ችግር international ዓለም አቀፍ ደረጃ inflation አለ፣ ግልጽ ነው። ግን የኢትዮጵያ ችግር because of devaluation of currency፣ ይህንን ማመን ያስፈልጋል። እንትንን መሰረት አድርጎ፣ አዲሱ የኢኮኖሚ ፖሊሲን መሰረት አድርጎ የሚያመጣውን inflation ሰራተኛ እንዲቋቋም ተብሎ ለምሳሌ የተጨመረ ደሞዝ ተብሎም ይነገራል። እጅግ በጣም የሚያሳፍር፣ ሰዎች መጀመሪያ ያገኙ የነበረው ደሞዝ 10,000 ብር ከሆነ ከ50% በላይ ቀንሶባቸው ነው መሬት ላይ ሊገዙ ሲሄዱ፣ plus ደግሞ ተጨመረ የተባለው በጣም ጥቂት ገንዘብ ሰራተኛን እንደ ሰራተኛ የማያይ። እውነት ለመናገር ቴዲ፣ ባለፈው አንተ ቤት ነው ቢቢሲ ላይ የዩኒቨርሲቲ PhD ተማሪዎች ተብለው ተርበው ሲቀርብ የነበረ። ሌላ ማስረጃ ሰራተኞች ቤት የሚከራዩበት ገንዘብ አጥተው ተደብቀው ቢሮ ውስጥ እንደሚያድሩ አሁንም ቢቢሲ ላይ አንብቤያለሁ። እንደገና ቢቢሲ ላይ የሚበሉት አጥተው በቀን አንዴ እንኳን መብላት ችግር እንደሆነ የሚገልጹ ሰራተኞች ናቸው። እነዚህ ሰራተኞች በብዛት በትምህርት የገፉ ናቸው። By the way አሁን terminal degree ያለው ሰው፣ ለምሳሌ አንድ ሰው ኢትዮጵያ ላይ PhD ያለው ሰው የሚከፈለው ደሞዝ ፕሮፌሰር ሆኖ lifetime career ነው። ፕሮፌሰር ሲሆን ረጅም ዓመት ሰርቶ እድሜው ገፋ ሲል ነው ፕሮፌሰር የሚሆነው። በብዛት ወጣትም ሆኖ የሚሆን አለ። እድሜውን በሙሉ ሰርቶ የሚከፈለው ደሞዝ gross 21 ሺህ ብር፣ 22 ሺህ ብር፣ 23 ሺህ ብር ካልተሳሳትኩ፣ 35% tax ይደረጋል። እሱ imagine 35% after tax የ21፣ የ22፣ የ23 ሺህ ብር ደሞዝ 15,000 አይሞላም። እሱ ለቤት ኪራይ ይሆናል አይሆንም፣ አንድ ከተማ ላይ ማየት ያስፈልጋል እና መሬት ላይ ያለውን totally deny ማድረግ አስፈላጊ አይደለም። ማመን አስፈላጊ ነው። የፓርቲ እንደግፋለን፣ ግን መሬት ላይ ያለውን ማመን፣ ችግርን ማመን እና ለችግር ደግሞ መፍትሄ በዚህ መልኩ እየተሰጠ ነው፣ መንግስት እንዲህ እያደረገ ነው የሚል ሀሳብ መስማት ፈልጌ ነበር። የመንግስት ደጋፊ እንደመሆኑ ምናልባት ወደ ጫካ ፕሮጀክት እና ወደ ብሔራዊ ቤተ መንግስት እድሳት ልግባ። እሱን ጠቅለል አድርጌ እየተካሄዱ ካሉ infrastructure፣ ኮሪደር ልማቶች ምናምን ጋር ነው ማያይዘው። Underline የማደርገው ማንም ዜጋ ሀገሩ ስታድግ፣ ስትቀየር፣ ስትበለጽግ የማይፈልግ፣ የማይወድ፣ የማይደግፍ የለም። ይሄን ከምን ጋር ነው የምናየው? መሬት ላይ ያለው የ infrastructure ስራና የህዝቡ ኑሮ እንዴት ነው እየሄደ ያለው? ህዝቡ በብዙ መንገድ የተጎዳ፣ የተቸገረ፣ የተጋለጠ ነው። እውነት ለመናገር እንደ ዜጋ በግሌ እንትንን አልጠላም፣ ልማትን አልጠላም፣ መለወጥን አልጠላም፣ ማደግን አልጠላም። ያደጉ ሀገሮች ላይ የምናያቸውን ነገሮች ሀገራችን ላይ ማንም አይጠላም። ይሄ anybody with right mind የሚጠላ የለም። ነገር ግን ህዝብ እየተራበ የምገነባ ከሆነ፣ clarify ማላደርግ ከሆነ፣ ለምሳሌ የጫካ ፕሮጀክት እንትኑ source ኡ አይታወቅም። የመንግስት በጀት አልበጀተም፣ ግልጽ ነው። መንግስት በጀት አልበጀተም፣ በፓርላማ እናውቃለን ለምን እንደተበጀተ። ለዚህ ግን የተበጀተ በጀት የለም። ነገር ግን መንግስት source አለው። Source ኡ ምንድን ነው? የኢትዮጵያ መንግስት እንደመሆኑ መጠን ህዝብን ወክሎ፣ ህዝብን የወከለ መንግስት፣ ሀገርን የወከለ መንግስት negotiate ያደርጋል፣ ድጋፍ ያገኛል፣ እርዳታ ያገኛል፣ ብድርም ይወስዳል። ህዝብን ወክሎ ማለት ነው። ስለዚህ there should be some kind of accountability as well as transparency መኖር አለበት። ይህን ያህል ብር ሲመጣ 500 ቢሊዮን አካባቢ ነው የተባለው። Huge amount of money እርዳታ ነው ወይ plus ምንድን ነው ብድር ነው ወይ or ይሄን ያህል percent እርዳታ ነው፣ ይሄን ያህል percent ብድር ነው የሚል clarity ወይም transparency የለም። ሁለተኛ ቤተ መንግስት ነው የተሰራ ያለው። የጫካ ፕሮጀክት ምንድን ነው? How do we define የጫካ ፕሮጀክት ምንድን ነው? ለ public አገልግሎት የሚውል ነው ወይ or የተወሰኑ የመንግስት አካላት የሚቀመጡበት ቢሮ ነው ወይ የሚል ግልጽ የሆነ ነገር የለም እና ህዝቡ I think confusion የፈጠረው ይሄ ይመስለኛል። ከዚህ ጋር በተያያዘ ሰሞኑ የተመረቀ ብሔራዊ ቤተ መንግስት አለ። ብሔራዊ መንግስት ቅርስ ነው። እውነት ለመናገር በመታደሱ በግሌ ደስ ይለኛል። Still ግን የ priority ጉዳይ አነሳለሁ። የቱ ነው prioritize መደረግ ያለበት የሚል ጥያቄ አነሳለሁ። ወደ የአማራ ክልል ጉዳይ ስንሄድ ከፋኖ ቡድኖች አንዱ የብሔራዊ ምክክር ኮሚሽን ሊቀመንበሩን እያናገረ ነው የሚል ዜና አለ። ይሄ ጥሩ ነው። የፖለቲካ አንዱ እንትን negotiation ነው። ትወያያለህ፣ ትነጋገራለህ፣ ሰጥተህ ትቀበላለህ። የምትስማማ ከሆነ ትቀጥላለህ አብረህ፣ ማትስማማ ከሆነ ወደ ጫካ ተመልሰህ ውጊያ ታካሂዳለህ። ነገር ግን underline የማደርገው፣ ቴዲ አንተም ስትናገር ሰምቻለሁ። በኢትዮጵያ ተጨባጭ ሁኔታ armed conflict፣ የትጥቅ ትግል በየትኛውም መንገድ የሚሳካ አይነት አይደለም። በግሌ የትጥቅ ትግልን የምደግፍ ሰው አይደለም። ሰላማዊ የሆነ እንቅስቃሴን፣ ሰላማዊ የሆነ ትግልን እደግፋለሁ። Non violent የሆነ resistance ን promote አደርጋለሁ። ለምንድን ነው ይሄ የሚሆነው? መንግስት push የሚያደርገው አካል ይፈልጋል። Normally ለምሳሌ አሁን civil society organization ኢትዮጵያ ላይ almost ሞቷል። በተወሰነ ደረጃ ያለው ሚዲያ ነው። በተለይ mainstream media ሳይሆን social media በጣም ትልቅ tool፣ powerful tool ነው these days እና መንግስትን እየተቸ ያለው፣ pressure group ሆኖ እየመጣ ያለው serious የሆነ social media ነው these days። Civil society organization ኣችን almost የለም ማለት እንችላለን እና መንግስትን push ማድረግ ያስፈልጋል። Democratic system ተቃዋሚን የሚፈልገው፣ opposition group ን የሚያበረታታው፣ multi party system ን የሚያበረታታው የተለያየ idea flourish እንዲያደርግ ነው። ያ እንትን ላይ ላለው፣ ስልጣን ላይ ላለው መንግስት የሚጠቅም ይሆናል። የተሻለ idea ለሀገር የሚጠቅም ከሆነ ተግባራዊ ያደርጉታል። ለምሳሌ ከ2002 በኋላ ኢህአዴግ ያደረገው ይህንን ነው። 97 ላይ ቅንጅት ብዙ እንትን ሲል የነበረውን ኢህአዴግ ወደ ተግባር ያስገባቸው ብዙ ነገሮች አሉ። ስለዚህ እንትን መኖሩ ምንድን ነው፣ push የሚያደርግ group መኖሩ አስፈላጊ ነው። ይሄ ግን በጦርነት በትጥቅ ትግል መሆን የለበትም። ትጥቅ ትግል ብዙ ነገር እንደሚያወድም ትግራይ በጣም ጥሩ ምሳሌ፣ ኦሮሚያ ክልል ጥሩ ምሳሌ፣ አማራ ክልል ጥሩ ምሳሌ ነው። የትጥቅ ትግል civilians ን ይበላል፣ ንብረት ያወድማል፣ ወታደሮችን ይገላል፣ አውዳሚ ነው። ይህንን promote የሚያደርግ አመሰግናለሁ ቴዲ።
ከልብ ከልብ አመሰግናለሁ። Tap tap እያደረጋችሁ ከነዚህ ፖለቲከኞች ጋር የምታሳልፉት ደቂቃ እርግጠኛ እንደምነግራችሁ በፍጹም የባከነ አይሆንም። እዚህ መታችሁ የምታደምጡት በዓለም ዙሪያ ላይ ብዙ ዩቲዩበሮች በአንድ ጊዜ በዓለም ዙሪያ እያስተላለፏችሁ ነው። በተደጋጋሚ እንደምናገረው ፍቃድ ግን ጠይቁ፣ ፍቃድ ጠይቁ። ጉልበተኞች አትሁኑ። ያን ብታደርጉ ደስ ይለኛል ለማለት ያህል ነው። እየሰማችሁ ያላችሁት በሀገራችን ጉዳይ የምናደርገውን ፖለቲካዊ ውይይት ነው። እሺ አኪላ፣ ወደ አንተ ልምጣ። 9 ደቂቃ አለ ወንድሜ።
Okay, thank you፣ በጣም አመሰግናለሁ። By the way ዛሬ የኢኮኖሚው issue መነሳቱ is very good because ስለ ጦርነት፣ ስለ ትግል ምናምን እየታሰበ አገሪቷ እየሞተች መሆኑ ሁሉ ሰው ማወቅ አለበት። እና አንዳንድ የመረጃ ስህተቶች፣ ውሸቶች በብልጽግና ሰዎች ሲጠቀሱ ነበር። አሁን የማቀርብላችሁ data ወይም መረጃ የሮይተርስ የ economic department ያወጣው መረጃ ነው። እና በዛ ላይ አፍሪካ ውስጥ በ inflation አንደኛው ዚምባብዌ ናት። Almost collapse እያደረገች ነው። ሁለተኛዋ ሱዳን ናት። ሁለተኛው ሀገር ሱዳን ያለችበት እንግዲህ almost ሱዳን መንግስት የላትም። ሶስተኛው ሀገር እንደው ሰው ለመገመት ቢፈልግ አላውቅም ኤሪትሪያ ሊል ይችላል ምናምን። ሶስተኛው ሀገር ኢትዮጵያ ናት። ኢትዮጵያ በ30% inflation rate ውስጥ ነች ያለው። ትልቁ inflation ነው በአፍሪካ by the way። Okay፣ በአፍሪካ ከኛ ጋር ተቀራራቢ ናይጄሪያ አለ፣ አንጎላ አለ፣ ጋና አለ። ጋና 21% ነው። የኢትዮጵያ ግን 30% ነው። በቃ ትልቁ አሁን አገር እንደ አገር ከቆሙ መንግስት ካላቸው ሀገራት ጋር ስናወዳድረው ኢትዮጵያ በጣም የሚያስጠላውን ugly የሚባለው የ inflation ደረጃ maybe ኢትዮጵያ በታሪኳ 30 የገባችበት አመት ይመስለኛል ባለፉት 10 ዓመታት ውስጥ። እና ትልቁ የ inflation ደረጃ ነው ያለችው። So ኃይሌ ገብረስላሴ በአጋጣሚ ሆኖ አብዛኛው ቢዝነሶቹ አማራ ክልል ይገኛሉ። ትልልቆቹ ለምሳሌ ጎንደር አለው፣ ባህር ዳርም አለው ቢዝነስ፣ ደብረ ብርሃን ላይ ቢዝነስ አለው፣ የተለያዩ ቢዝነሶች አሉት። ኦሮሚያ ላይ ዝዋይ፣ ሻሸመኔ ያለው። ኢትዮጵያ ውስጥ ኃይሌ ምንድን ነው የቱሪዝም ኢንዱስትሪ ውስጥ ነው ያለው። የቱሪዝም ኢንዱስትሪ ውስጥ ያለ ሰው የቱሪዝም ስራ ሊሰራ የሚችለው፣ ገንዘብ generate መደረግ የሚችለው ሰላም ሲኖር፣ ሰላም ካለ የሚጎበኙ ሰዎች ይመጣሉ። ኢትዮጵያ ውስጥ ሰላም ነው። ስለዚህ መንግስት minimum requirement አንድ ህዝብ ከመንግስት የሚጠይቀው ሰላም ነው። የትኛውም ነጋዴ የሚጠይቀው ሰላም ነው። ኢንቨስተሮች የሚጠይቁት፣ foreign direct investor ኦች ራሱ ሰላም ነው። ስለዚህ ሰላም በማጣቱ ምክንያት እየሄደ ነው። እና ካስቀመጣቸው ሀገራቶቹ ሶማሊያን ያልከተታት ምክንያት እሱ የቱሪስት destination ኦችን የሚገነባ ሰው ነው። ሆቴሎች የሚገነባ ሰው ነው። ሰላም ከሌለ ወደ ሆቴል የሚመጣ ሰው ነው። ስለዚህ lose እያደረገ፣ okay፣ ሰራተኛ እኔ መክፈል የሚችል አይመስለኝም by now ኃይሌ ገብረስላሴ ባንክ ዕዳ ገብቶ ካልሆነ በስተቀር። ስለዚህ እንትን ንብረቱ liquidate ሊያደርግ ይችላል። በቃ fail ሊያደርግበት ይችላል። So ወደ ሌላ ሀገራት መሄዱ አዋጭ ነው። እንዲያውም ብዙ የኢትዮጵያ ባለሀብቶች እየወጡ ያሉ አሉ፣ የሚሰደዱም ባለሀብቶች አሉ። ካለው security issues ሰምታችሁ ከሆነ ብዙ የኢትዮጵያ ባለሀብቶች ንብረታቸውን እየተቀሙ በጠራራ ፀሐይ ማለት ነው። So አገሪቷ መንግስት collapse እያደረገ ስለሆነ፣ state ኡ collapse እያደረገ ስለሆነ even ደህንነቶች፣ ፖሊሶች ከባለሀብቶችን እያስፈራሩ ንብረት እየዘረፉ ነው። እንዴት ነው የአባት ቤት ሲወድቅ እቃ እንደምትወስደው አይነት ነገር እየተቀራመቱት ነው ያሉት። ስለዚህ ኢኮኖሚ fail አድርጓል። በዚህ መስማማት አለብን። አንድ ወንድሜ ኢኮኖሚው የ currency ው መቀየር ምናምን ነው ብሏል። አይደለም። እሱ የራሱ ሁሌ money printing የራሱ economical damage አለው። ግን ሀገሪቷ thrive የምታደርግ ከሆነ especially export ላይ survive ታደርጋለች። ዋናው ምክንያቱ ሰላም ነው። አንድ ሀገር ለተከታታይ 3 ዓመታት expensive war የምታደርግ ከሆነ፣ ለምሳሌ ከፋኖ ጋር ያለው ውጊያ በክላሽና በዲሽቃ ማለቅ የሚችል ነው አይደል መሆን የነበረበት። መንግስት ግን በጣም ከፍተኛ expenditure ኦች አሉት፣ ወጪዎች አሉት። የምን ወጪ? የድሮን ወጪ። በድሮን ምንድነው? ንጹሐን ለመግደል ነው እንጂ ፋኖ በጣም packed በመኪና በምን በ convoy መሄድ አይደለም። ትንንሽ pocket ይዞ ነው። እና በድሮን ፋኖን ለምሳሌ አንድ የፋኖ unit 10 ሰው ያለ ሰው በድሮን ብትመታው አንድ ድሮን ጥይት 50 ሺህ ዶላር አውጥተህ ብትመታው ያንን unit you're investing ከ10 ሚሊዮን ብር በላይ። ፋኖቹ የተሸከሙት መሳሪያ ምናምን ሂሳብ ብትሰራ ያ ዋጋ አይመጣም። ስለዚህ መንግስት ራሱ የጦርነት ኢንቨስትመንቱ ራሱ በጣም ugly የሆነ ነው። ይሄ የመጣበት ምክንያት collapse ያደረገ መከላከያ ስላለው፣ አቅም ስለሌለው፣ አቅም የለውም፣ በመሬት አይችልም። ስለዚህ በሰማይ ነው የሚጫወተው። ግን በሰማይ ላይ የምታደርጋቸው ውጊያዎች ደግሞ እጅግ expensive ናቸው። የፋኖ እንቅስቃሴ መንግስትን አሁን ላለበት economical crisis ዳርጎታል። Okay፣ ግን ወደዚህ ሲመጣ መንግስት የአማራን ጥያቄዎች መመለስ ስላልቻለ ነው እዚህ የመጣ እዚህ የደረስነው። የሰላሙ ጉዳይ ነው ላለው economic crisis የዳረገው ማለት ነው። ሌላው negotiation ታስቧል ይባላል ወይም ድርድር ከፋኖ ጋር። አንደኛው ለመደራደር ፋኖ ያስቀመጣቸው point ኦች የሉም። ህወሓት ትግሉን በጀመረ ቀን ጀምሮ የመደራደሪያ ስድስት point፣ አምስት point እያለ የሚያወጣቸው ነገር ነበሩ። ለመደራደር ready ነው። የተነሳበትም የትግል ምክንያት በኢትዮጵያ የ political power share ላይ ወይ market share ላይ share የቀነሰብኝ የሚል ነው ጥያቄ። ያ share ከተስተካከለ እደራደራለሁ። የፋኖ ጥያቄ I think መንግስትም የመንግስት ካድሬዎችም የተረዱት አይመስለኝም። የፋኖ ወደዚህ ትግል የገባበት ምክንያት genocide ተፈጽሞብኛል። ከአዶልፍ ሂትለር ጋር የዓለም ህዝብ እንዳልተደራደረው፣ by the way በጀርመን ያሉ አይሁዶች ብቻ የለም የታገሉት፣ ወይ በጎረቤት ሀገር ፖሊሾች ወይም ሌሎች ሀገሮች ብቻ የለም የታገሉት፣ ወይ French ኦች አይደለም፣ ቤልጅየኖች ብቻ የለም የታገሉት። ዓለም ሂትለርን ለማጥፋት ታግሏል። ያ ማለት በ genocide የሚፈጠርን ቀውስ genocider ኦችን ዓለም ነው የሚዋጋቸው። መንግስት genocider መሆኑን እስካሁን ድረስ understand ያደረገው አይመስለኝም። የአማራ ትግል የተነሳው genocide ተፈጽሞብኛል። ያ ማለት መንግስትን አጠፋለሁ ብሎ ነው የተነሳው። So ከመንግስት ከምንም አይነት ድርድር ሊኖረው አይችልም። ይሄን understand አላደረጉትም። ስላላደረጉት ሁሌም ምን ቄስ ይልካሉ፣ ሸህ ይልካሉ፣ ምናምን የተማሩ አሁን የሆኑ ሰውዬ ይልካሉ። It doesn't matter። በድርድር አያልቅም። መንግስት በመውረድና ባለመውረድ የሚቋጭ ነገር ጊዜ ሊፈጅ ይችላል። ግን የተነሳበት ዓላማ ይሄ ከመነሳቱ በፊት ግን አማራ ህዝብ አትግደሉ ብሎ ሰልፍ ወጥቷል። እያንዳንዱ አሁን የፋኖ ትግል ውስጥ የምታያቸው ሰዎች በሙሉ ማይክሮፎን ይዘው፣ መፈክር ይዘው ሰልፍ ሲያደርጉ ክላሽ ሳይሸከሙ፣ ዛሬ ክላሽ ተሸክመዋል። ጥያቄው መንግስት መግደሉን አለማቆሙና brutal የሆነ መንግስት እንደሆነ፣ በ industrial level በሚባል ደረጃ አማራን abuse እያደረገ፣ እያፈናቀለ፣ እየጨፈጨፈ መሆኑን የተረዳ ትግል ነው። ብልጽግናዎች ይሄንን ማወቅ መቻል especially ለካድሬዎች ነው። Higher levels ያሉት ያውቁታል። መጥፊያቸው መቼ እንደሆነ፣ በ expiry date ወይ በ deadline እየኖሩ እንደሆነ ያውቃሉ። ግን ካድሬዎቻቸው ቢያንስ በድርድር የማይቋጭ ትግል ውስጥ እንዳለ መረዳት አለባቸው። በምድር ላይ ከ genocider ጋር የተደራደረ ምንም አይነት ህዝብ የለም፣ ምንም አይነት ኃይል የለም። ዓለም በታሪኳ አዶልፍ ሂትለር ጋር አልተደራደረችም። ዓለም በታሪኳ ሩዋንዳ ውስጥ genocide ከፈጸሙ ኃይሎች ጋር አልተደራደረችም። ፍትህ ነው assert ያደረገችው። Even የሩዋንዳው ዛሬ ፖል ካጋሜ ፍትህን የዛሬ 20 ዓመት ወንጀል የፈጸሙ ሰዎችን ዛሬ ድረስ በህግ chase እያደረገ፣ በቅርብ የዛሬ አንድ ዓመት አካባቢ South Africa ውስጥ አምስት ሩዋንዲዞችን ወደ ፍትህ አቅርቧል። Okay፣ ፍትህ assert ነው የሚደረገው ወንጀል ስለተፈጸመ። So ዓለም ራሱ አይታገስም። በዚህ ጉዳይ by the way የ African Union I think ኮፊ አናን ይመስሉኛል በ genocide ላይ ጠንካራ አቋም United Nation አለው። ዓለም the moment የዚህ የብልጽግና case ወደ ፍርድ ቤት ቀርቦ የዓለም attention በቅጡ አግኝቶ ከጨረሰ በኋላ ዓለም የሚይዘው stand ከባድ ነው የሚሆነው። ይሄ መንግስት ሳይወድቅ ያንን stand መያዝ ስለማይቻል ማለት ነው። Okay፣ ወደ መጨረሻው የ TPLF division ነው። TPLF ጉዳይ ከዚህ በፊት ተናግረነዋል። TPLF እንደ ድርጅት የትግራይን አንድነት ማስጠበቅ ችሎ አይደለም ወደ ትግል የመጣ። የትግራይ ፖለቲካ ላለፉት 100 ዓመታት ከንጉስ አፄ ዮሐንስ በኋላ ለሁለት የተከፈለ ነው፣ የአጋሜ እና የትግሬ በሚል ማለት ነው። ያንን ችግሩን ለመፍታት፣ አንድነት ለማምጣት ከ external ጠላት አለ፣ አማራ ጠላት አለ ብሎ ነበር የተነሳው። አሁን የትግራይ የፖለቲካ አንድነት የተመሰረተው አማራ ጠላት ነው በሚል ነበር። አማራ ጠላት አለመሆኑን የትግራይ ፖለቲካ ሲረዳ የትግራይ የፖለቲካ አንድነት ፈረሰ ማለት ነው። አየህ፣ የተደራጁበት ራዕይ በአማራ ጥላቻ ላይ ወይ አማራ ጠላት ነው በሚል ነበር አንድነቱ፣ የፖለቲካ አንድነት። አሁን አማራ ሳይሆን ብልጽግና ነው ጠላት። ከብልጽግና ጋርም ተታርቀሃል። So ምንም ጠላት የለህም። So ወደ ውስጥ እንመልከት ወደሚለው ሲመጡ።
Thank you አኪላ። ዶክተር ታሜ፣ ወደ አንተ 9 ደቂቃ አለ።
አመሰግናለሁ ቴዲ። ሰላም ናችሁ ሁላችሁም?
አለን አለን።
Sure፣ ከኢኮኖሚ ሊጀምር ነው። ቅድም አንድ የመጀመሪያ የተናገረው ወንድሜ መሰለኝ አንዳንድ የ monetary እና fiscal policy ጥያቄዎችና በዛ ማብራሪያ ትንሽ ጊዜ እየጠፋ ይመስለኛል። ሁለቱንም ነገሮችን ማወቁ በጣም አስፈላጊ ነው። ምክንያቱም ኑሮ ውድነቱ ከየት መጣ የሚለው መልስ ማግኘት ስላለበት። ስለዚህ monetary policy አብዛኛው central bank manage የሚያደርግ ነው። Legislation ን አይፈልግም። ፓርላማ ተጨማሪ ህጎችን እንዲያወጣ አያስፈልግም። በወጣው ህግና ሀገሪቷ የ fiscal ምንድነው የገንዘብ ፖሊሲን በምትከተለው መልኩ central bank interest rate ን እና control of money supply ን manage በማድረግ market ን ማረጋጋት ወይም በዛ ስራ ሲሰማራ monetary policy ውን መንግስት ተከተለ እንላለን። ነገር ግን በተቃራኒ fiscal የምንለው ፖሊሲ ግን legislation የሚፈልግ፣ በተለይ የ government expenditure ን manage ለማድረግ የሚደረግ አካሄድ ነው እና ትልቁ እዛ ላይ taxation እና government expenditure ነው ትልቁ ትኩረታቸው። ሁለቱ ነገሮች በተለይ monetary ው immediately ሊተገበር የሚችል ነው። Fiscal ኡ ግን መጨቃጨቅን፣ ፓርላማ ውስጥ ህግን ማጽደቅን፣ እነዚህ ነገሮችን ይፈልጋል። ሁለቱም ግን ትኩረታቸው inflation ን manage ለማድረግ ትልቁ tool ነው። የተለያዩ ሀገራት ሁለቱንም ይጠቀማሉ ወይም አንዱን ያስቀድማሉ። ግን የእኛን inflation ምንድን ነው እዚህ ያደረሰው ካላችሁ፣ በእኔ ግምት፣ ብዙ research ሳልሰራ በእኔ ግምት government expenditure ትልቁን ሚና ተጫውቷል ብዬ የሚያስብ ሰው ነኝ። ሌሎች ነገሮች እንዳሉ አሁን የ cost of production፣ infrastructure ላይ፣ import ላይ፣ የዶላር ምንዛሬ ላይ እንዳሉ ሆኖ የአንበሳውን ድርሻ በተለይ ከብልጽግና መንግስት በኋላ government expenditure የአንበሳን ድርሻ ተጫውቷል ብዬ አስባለሁ። ምክንያቱም በኢህአዴግ ዘመን ራሱ አዎ inflation ኑ ነበር፣ two digit ነበር፣ 11%፣ 12% ምናምን ነበር። ግን በአንዴ 31%፣ የሆነ ጊዜ እንደውም ወደ 36 ደርሶ ነበር። አሁን ወደ 30 31 አካባቢ ነው። በዚህ ልክ የመጠነው በተለይ በብልጽግና መንግስት ዘመን ነው። ምክንያት አለ ለዚህ። ለምሳሌ የወሰዳችሁ እንደሆን በጠቅላይ ሚኒስትር አብይ አህመድ ፈንድ የሚደረጉ ፕሮጀክቶች አብዛኞቹ የገቢ ምንጮቹ አይታወቁም። እነዚህ ገንዘቦች በየትኛው በኩል መጥቶ አገሪቷ ውስጥ እየፈሰሱ እንደሆነ አይታወቅም። ምክንያቱም የሚገባውና የሚወጣው ገንዘብ የራሱ የሆነ ፎርሙላ አለው እና ማህበረሰቡን ተጨማሪ ገንዘብ ስትሰጥ purchasing power ኡ ይጨምራል፣ demand ኡ ይጨምራል። Given that material ኡ ደግሞ ባለበት ነው ያለው፣ production ኑ አልጨመረም። ይሄ demand pulled የምንለው inflation በዛ በኩል ነው የመጣው። ሌላኛው ደግሞ cost of production ኑ ከጊዜ ወደ ጊዜ እየጨመረ ነው የመጣው። በተለይ የዶላር ምንዛሬ በመጨመሩ፣ normal ባለፈው depreciate ከመደረጉ በፊት የዶላር ዋጋ እየጨመረ ሲሄድ ኑሮ ውድነቱ እየጨመረ መጣ። አሁን ደግሞ depreciate ሲደረግ በዛው ልክ ከፍ አለ። ቅድም ስለ ቤተ መንግስት ስታወሩ ራሱ እንደዚህ አይነት government ግልጽ የሆነ expenditure ሲያደርግ በአንድ ሀገር ውስጥ ህግና ስርዓት ይኖረዋል። ያ ገንዘብ ወደ market የሚገባ ከሆነ ምን ሊያመጣ እንደሚችል ስለሚታወቅ ማለት ነው። ስለዚህ በግዴለሽነት ምናልባትም print በማድረግ ይህንን ገንዘብ መንግስት የሚጠቀም በመሆኑ ኑሮ ውድነቱ በተለይ low income ባላቸው ህዝቦች ላይ ከፍተኛ ጫና ፈጥሯል ከሚገመተው በላይ። ስለዚህ አንዱ ትልቁ ችግር እዛ ነው ያለው። በተለይ ኑሮ ውድነቱን ካነሰን ላይቀር የደሞዝ ጭማሪ አብሮ ይነሳል። መንግስት ይህንን ለማቅለል ደሞዝ ጭማሪ ብዙ ጊዜ ያደርጋል። እኔ ሀገር ቤት መንግስት ሰራተኛ በነበርኩ ጊዜ ራሱ ደሞዛችን በመጨመር መንግስት እነዚህን ችግሮችን ለመፍታት ጥረት ያደርጋል። ደሞዝ በመጨመር inflation ችግር እንደማይፈታ ይታወቃል። Production ን በማሳደግ፣ import substitution በማድረግ፣ government expenditure ን በመቀነስ፣ taxation ኑን፣ interest rate ኡን ባንኮች manage በሚያደርጋቸው ነገሮች ብዙ ጥረት ሲያደርጉ አናይም። ብዙ ጊዜ ደሞዝ በመጨመር ነው። ይሄ ደግሞ የእኛ መንግስት የሚከተለው ፖሊሲ ነው። ብዙ ዋጋ አስከፍሏል እና በዛ መንገድ ብናየው ጥሩ ነው የሚል ሀሳብ ሰጥቼ ልለፍ፣ ብዙ ስለተወራ። ወደ መደራደር ጉዳይ ልምጣ። ብዙ ጊዜ የመደራደር ጉዳይ ሲመጣ እኔ ደጋግሜ የሚያወራቸው በተለይ በኦሮሚያም በአማራም ክልል፣ አሁን በትግራይ ክልል የዛን የተደረገው ስምምነትንም ስንመለከት በኢትዮጵያ ውስጥ የሚደረጉ ስምምነቶች በመንግስትና በተደራዳሪ አካል ለውጥ የሚያመጣ አይደለም። እንዳያችሁት በተለይ የትግራዩንም ካያችሁ ምንም ያመጣው ለውጥ የለም። በእርግጥ ተኩሱን አቆመዋል። ጦርነት active ጦርነት የለም። ከዛ ያለፈ ግን social ቀውሱን ትግራይን reintegrate ከማድረግ አኳያ ካያችሁት የተጫወተው ሚና በጣም እዚህ ግባ የሚባል አይደለም። በተለይ ቅርብ ጊዜ የኦነጎች ይህንን ተመሳሳይ ስምምነት ሲያደርጉ፣ አሁን አማራ ክልልም ያሉት ሲያደርጉ፣ የመጀመሪያ ሰው ሁሉ ጥያቄ የሚያነሳው ምንድን ነው? አይ በቃ ተኩስ ይቆማል፣ ጦርነት ይቆማል ይላል። ጦርነት መደረግ የለበትም። የመጀመሪያ እኔ አገሪቷ ሰላማዊ አገር ብትሆን፣ የፖለቲካ ምህዳሩ የሰፋ ከሆነ፣ ሰዎች ሀሳባቸውን ሽጦ በህዝብ ዘንድ ተቀባይነት አግኝቶ የሚመረጡ ከሆነ በፍጹም ጦርነት አያስፈልገንም። ነገር ግን አንድ ኃይል ጫካ ሲገባ ምክንያት አለው። ወይ የፖለቲካ ሜዳው ጠቧል፣ ወይም ጫና ተፈጥሯል። አሁን ኢትዮጵያ ውስጥ እየተደረገ ያለው አብዛኛው ስምምነት ለእኔ በገባኝ መጠን የአንተን ሀሳብን ቶይና እኔ የሚልን ተቀብለ ለመኖር ና ነው ብዙ ስምምነቶቹ እየተደረጉ ያሉት። ፋኖ ቢደራደር የመጀመሪያ ጥያቄ የሚቀርበው ይሄ ነው። ብልጽግና በሚያስቀምጠው አቅጣጫ መሳሪያዬን ብረትን አስቀምጠ ከኔ ጋር ለመስራት ና ነው። እኔ በየትኛውም መንገድ ጥይት ባይተኮስ በጣም ደስ ይለኛል። ግን ያ አሁን የሚለው አካሄድም ትክክል አይደለም። ለምን ካላችሁኝ እነዚህ ኃይሎች ጫካ ከመግባታቸው በፊት መንግስት እንዳይገቡ የሚያደርጋቸው ብዙ እድሎች ነበሩ። ፈቃደኛ ግን አልነበረም መንግስት። ብዙ ለምሳሌ ብዙ ኃይሎች የሚያምጹት ህገ መንግስታዊ መሰረት አለው። ኢትዮጵያ ውስጥ ባለው አሁን ባለው ጭቅጭቅ there is a complicated issue ነው ያለው። ህገ መንግስታዊ ያለው የትርክት ችግር አለ። ከሀገረ ግንባታ ጋር ተያይዞ ያሉ ችግሮች አሉ። እነዚህን ነገሮቹን በየትኛው መንገድ እንፍታ ተብሎ በመደራደርና በመነጋገር ፋንታ የብልጽግና መንግስት አዲሷን ኢትዮጵያን ማዋለድ ይፈልጋል። ኢትዮጵያ even we don't know። አንዳንድ ጊዜ ግራ የሚገባኝ አዲሷ ኢትዮጵያ አለች። የብልጽግና መንግስት በምናብ የሚያስባት ወደኛ ሊያመጣ የሚፈልግ አዲስ ኢትዮጵያ አለ። አይደለም ያቺ አሮጊቷ ኢትዮጵያ የመጣችበት መንገድ ብዙ ጥያቄ ፈጥሮብናል። እንደራደር። ህገ በ83 ዓመተ ምህረት የተደረገው ሀገረ ግንባታ በ ethnic federalism መሰረት የተደረገው ኪሳራ አስከትሎናል ተብሎ የመጣው ለውጥ ማናችንም ሳያማክረን አዲስቷን ኢትዮጵያ ማዋለድ ይፈልጋል። በዚች እሱ በሚያስባት አዲስቷ ኢትዮጵያና ማዋለድ በሚፈልገው መንገድ ብዙዎቹን incorporate ማድረግ አልቻለም። Politically በብልጽግና መንግስት አይምሮ ውስጥ ያለችው ኢትዮጵያ ብዙ ቅራኔ ያለውን ማህበረሰብን incorporate አያደርግም። ስለዚህ ወጡ። አሁን ያችን አዲሷን ኢትዮጵያን የእሱን ፕሮጀክት አቁሞ ነው የብልጽግና መንግስት የሚደራደረው ወይስ ወደ አዲሲቷ ኢትዮጵያ እናንተም ተመልሳችሁ ኑ በማለት ነው? ይሄ ነው መታሰብ አለበት። ምክንያቱም ድርድር ከተባለ የሆነ ህጋዊ ስርዓት ይኖረዋል። የብልጽግና መንግስት መልቀቅ አለበት ግዛት ይኖራል። ግዛት ስል መሬትን አይደለም ሀሳብ ማለት ነው። ታጣቂውም እንደዛው። አንድ ደቂቃ። ስለዚህ ድርድር ስንል እንደ ዝም ብለህ መጥተህ መፈራረም አይደለም። ከተፈራረምኩ በኋላ ነገ ምንድን ነው የሚሆነው? የብልጽግናን መንግስት አንድ አኪል ሉጋም የሚይዝ ነገር ይኖራል ወይ? በህግና በስርዓት እንዲሰራ የሚያደርግ ነገር ይኖራል ወይ? የፖለቲካ ምህዳሩን ያሰፋል ወይ? ትላንትና ወደ ጫካ የገቡት ነገር ስጋቱ ይቀንሳል ወይ ነው የመጀመሪያ መታሰብ አለበትና እመለሳለሁ በሰፊው እሱ ላይ ለመናገር።
Thank you ዶክተር ስዩሜ፣ ወደ አንተ ልምጣ። እንዳትረሱ tap tap ማድረግ። እናንተ tap tap ስታደርጉ የሚናገሩት ንግግር ያለመቆራረጥ ወደ እናንተ ስለሚደርስ ማለት ነው።